አዳነችን ጣይቱ ብጡል ናት ብሎ አሞገሰ ተብሎ ተነገረኝ። እኔ በጆሮ ያልሰማው። ታዲያ እሱ ሰውዬ ለምን አይከሰስም? የማይገባትን ክብር ሰጣት። ለምን አይከሰስም? ከሚገባው በላይ ክብር ስለሰጣት እሱ ሰውዬ ራሱ በሌለበት ፋይል ሊከፈትበት ይገባል። እዚህ ያሉት ደግሞ ሌላ ስም ሰጥተዋት ቢያንቋሽሿት ልጆች ናቸው፣ ወጣቶች ናቸው። እንደፈለጋቸው ቢሉ፣ አዲስ አበባ መጥተሽ ኮንጎ ጫማ የቀየርሽ ቢሉ፣ ኮንጎ ጫማ ራሱ የት አለ? ያን እሷ የተወለደችበት አካባቢ ኮንጎ ጫማም እኮ አሁን ነው፣ በባዶ እግር ነው። እኔ ራሴ ታዲዮስ ታንቱ አራተኛ ክፍል ሆኜ ነው ሸራ ጫማ ማድረግ የለመድኩ። ከዚያ በፊት ሁሉ በባዶ እግሬ ነው። አሁን ከተማ ውስጥ የተወለዱ ሰዎች ናቸው እንጂ ገጠር የተወለድነው ሁሉ ኮንጎ ጫማ የት እናውቃለን? የአዳነች አቤቤ ገጠር ተወልዳ አድጋ ከሆነ ኮንጎ ጫማን በአይኗ ሳታይ ነው አድጋ እዚህ የደረሰችው። ይህ ስድብ ነው ተብሎ አለማወቅ ወይም በድህነት መኖር ያሰድባል? ሁሉም የኢትዮጵያ ሕዝብ እንደዚህ በባዶ እግሩ ነው። ኮንጎ ጫማም አሁን ከተማ ከተገባ በኋላ ነው የተለመደው። እና ኮንጎ ጫማን አዲስ አበባ መጥተሽ የቀየርሽው ምናምን ብለዋል ተብሎ መከሰሳቸው ሰዎች አግባብ አይደለም። ስልጣኗን የነካ እኮ የለም። የአዲስ አበባ መሬት እንደፈለገች ብታደርገው ትችላለች። አብይ አህመድ አለ ከላይ። ያንን አይደለም፣ ያ የአስተዳደር በደል ጉዳይ እኮ አልተነካም። ደግሞ በወሬም እሱ አይቀረፍም ወይ በሕግ ወይ በሌላ መንገድ ካልሆነ በስተቀር። እና ስድብ ምክንያት ሆኖ ሰው መታሰር የለበትም። ሌላው አዎ እንዳረሰው አረንጓዴ፣ ቢጫ፣ ቀይ ሁላችንም እንይዛለን። ክብራችን ነው። አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ሰንደቅ ዓላማ የነጻነት ምልክት ነው። አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ሰንደቅ ዓላማ የኢትዮጵያ ሉዓላዊነት፣ የአንድነት፣ የነጻነት፣ የአብሮነት፣ የመተሳሰብ ምልክት ነው። ያንን ያዙ ብሎ ሰው መከሰሱ አግባብ አይደለም። ለምን አይያዝም? ሌላ ሰንደቅ ዓላማ የለማ። የት አለ? ማን ያውቃል ስለ ሰንደቅ ዓላማ? ማን የማን ዘር ያውቃል? ወላይታ፣ ከምባታ፣ ሀዲያ፣ ኦሮሞ፣ ሱማሌ፣ አፋር ስለ ሰንደቅ ዓላማ የሚያውቁት ነገር አለ? ያወቁት ወይም ያወቅነው ከኢትዮጵያ ሰንደቅ ዓላማ ነው። የሉዓላዊነት አርማ የሀገር ሰንደቅ ዓላማ ይሄ ነው ተብሎ ስለተነገረን በትምህርት ቤት ከሱ ተነስተን ነው አሁን በየቦታው እራፊ የቀደድን፣ የኔ ክልል ሰንደቅ ዓላማ ነው፣ የኔ ክልል ሰንደቅ ዓላማ ነው፣ የኔ ሰንደቅ ዓላማ ይሄ ነው ማለት የተጀመረው አሁን በዘረኝነት ዘመን አይደለም። ድሮ የምናውቀው አረንጓዴ፣ ቢጫ፣ ቀይ ነው። አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ለብሰው ብዙዎች ወድቋል። በጣሊያን ጊዜ ጣሊያንም ከተባረረ በኋላ የተተከለው የተውለበለበው ቀዳማዊ ኃይለ ሥላሴ አዲስ አበባ ደርሰው በልዑለ ገነት ቤተ መንግስት ላይ መጀመሪያ ፎቶግራፉም አለ እንደዚህ ሰንደቅ ዓላማ ወደ ላይ ሲሰቅሉ፣ ኦሮሞዎችም ትምህርት ቤት ሰንደቅ ዓላማ እያወረዱ እያወጡ ነው የተማሩት። አሁን ኢትዮጵያን የሚጠሉት ሁሉ፣ አማራም እንደዚሁ፣ ትግሬም እንደዚሁ የሰንደቅ ዓላማ መዝሙር እየተዘመረ እና የሰንደቅ ዓላማ ለውይይትም ለድርድርም መቅረብ የለበትም። አረንጓዴ፣ ቢጫ፣ ቀይ የወረስነው ነዋ። የወረስነውን ይዘን መቀጠል አለብን። እነሱ በወረሷት ኢትዮጵያ አይደለም ነግሰው እንደዚህ መከራ የሚያበሉን? እነሱ ፈጥሯታል እንዴ? ስለዚህ ሰንደቅ ዓላማችንን እኛ ወርሰናል። አባይን እነሱ ናቸው ቆይተው ጠብቀው ያቆዩት። አሁን የሚገድቡት እና እንንከባከብ፣ ገንዘብ እናዋጣለት የሚሉት አባይ አባቶቻችን ያቆዩት አይደለም? ጠብቀው ወደ ሌላ ሀገር መሬት የአባይ ምንጭ እንዳይገባ፣ ወደ ሌላ አገር የአባይ ምንጭ እንዳይገባ ጠብቀው በደማቸው በአጥንታቸው። ስለዚህ የወረስነውን መልካም ነገር አብረን እናቆይ።
እንደው ዓለም ይስቅብናል። አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ሰንደቅ ዓላማ የያዘ ሰው ተይዞ ታሰረ ተብሎ ከተሰማ ዓለም ይስቅብናል። ኢትዮጵያውያን ምን አይነት ሞኞች ናቸው ብሎ እና ፖሊስ በዚህ ወጣቶችን ባይዝ እና ባይከሳቸው መልካም ነው። ፖሊሶች ደግሞ ይህንን ሲሰሙ በአንተ ምክር ነው እኛ የምንመራው ብለው ደግሞ ሌላ ስሜት ውስጥ እንዳይገቡ እና ምክር አይናቅም እና አረንጓዴ፣ ቢጫ፣ ቀይ የነሱ አባቶች የአሳሪዎችም አባቶች ጭምር ለብሰው ሀገር የጠበቁበት የነጻነት፣ የአንድነት፣ የሉዓላዊነት፣ የአብሮነት፣ የመተሳሰብ ውርስና ቅርስ ስለሆነ ይኑር ሰንደቅ ዓላማ። ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ነው። እኔ ሰንደቅ ዓላማ የሚለው ንጹሑ ምንም የሌለበት፣ ቢቀደድ ቢያረጅ እንኳን በክብር መቀመጥ አለበት። አንድ ቦታ ሳጥን ውስጥ ዝም ብሎ መቀመጥ፣ መቀደድና መወልወያ መደረግ የለበትም። ሰንደቅ ዓላማ እንደ መጽሐፍ ቅዱስ፣ መጽሐፍ ቅዱስ አሁን ቢያረጅ ቢቀደድ ምን ቢሆን ቀዳዶ ለሽንት ቤት መጠቀም ራሱ ለሕሊና ይከብዳል። አይደለም? The Holy Bible፣ ውዳሴ ማርያምም፣ ተአምረ ማርያም፣ የመዝሙር ዳዊት ምናምኖች አርጅቷል፣ ተቀዷል፣ ሌላ እንገዛለን ተብሎ ተቀዶ ለሽንት ቤት መጠቀም መቼም በክርስቲያን ሕሊና ተቀባይነት የለው። ሌላ እምነት የሚከተሉ እንግዲህ እንደ ራሳቸው እምነት ነው። እና ሰንደቅ ዓላማም እንደዚህ ነው። ይሄ ሲባል ሰንደቅ ዓላማ ላይ ያመልኩበታል፣ ነፍጠኞች ያመልኩበታል ሊባል ይችላል። አዎ፣ ሰንደቅ ዓላማ ነፍስ የሚያድን ሳይሆን ክብር የሚያድን መኩሪያችን ስለሆነ በክብር እናስቀምጣለን፣ አናመልክበትም። ግን አርማችን ነው። የመልካም ነገሮች እና የመልካም ቅርሶች አካል ስለሆነ ለትውልድ በዚያ መልክ መተላለፍ አለበት። የኢትዮጵያ፣ የአፍሪካ ብዙ ሀገሮች ለሰንደቅ ዓላማዎቻቸው መነሻ ሀሳብ ያገኙት ከኢትዮጵያ ሰንደቅ ዓላማ ነው።